3500 ፓውንድ ነው። ይህን እንግዲህ በኢትዮጵያ አሁን ብትመታው በ35 ብር አካባቢ ቢመታ ስንት ነው የሚመጣው?
ኧረ የትየለሌ ነው።
አዎ፣ ወደ 100,000 ብር አካባቢ ይሄዳል አይደል?
አዎ።
ስለዚህ እቺ ከ100,000 ብር በላይ የምትሸጠው አሻንጉሊት ከዚህ በፊት በጣም ብዙ አሻንጉሊቶች ሰርተዋል አይደል? በተለይ ሴቶች ለወንዶች፣ ብቸኛ ለሆኑ ወንዶች፣ ወንዶችም ደግሞ ብቸኛ ለሆኑ ሴቶች።
አዎ።
አዎ።
የዚች አሻንጉሊት ለየት የሚያደርጋት ግን ብቸኛ ለሆኑ በተለይ ሰዎች በጣም ጥሩ እንደ ጓደኛም ጥሩ አጋርም ትሆናለች ተብሏል። ምክንያቱም ብዙ ነገር ስጠይቃት ትመልሳለች። ብዙ fact ኦች ታውቃለች። በጣም ብዙ joke ኦች ታውቃለች። እስኪ ሳማንታ እስኪ ቀልድ ንገሪኝ ስትላት ቀልዶች ትነግርሃለች።
የአባባ ገብረሃና እንደዚህ
አዎ፣ የተለያዩ ቀልዶች ትነግርሃለች። የተለያዩ ደግሞ እውቀቶችም አሏት። በዚህ ጉዳይ እስኪ ትላታለህ፣ ትነግርሃለች። በቃ ልክ ስታናግራት ስትነካትም ትመልሳለች።
አሃ።
ቻርጅ የሚደረግ memory አላት።
እሺ።
ቻርጅ ትደረጋለች። Memory ዋም በየጊዜው ሊታደስ የሚችል ነው። ስለዚህ ከማውራት፣ ጓደኛ ከመሆን፣ ከ joke ከመንገር፣ የተለያዩ fact ኦች፣ የተለያዩ እውነታዎች ከመንገር አብረህ እስከ መተኛ ድረስ ነው አገልግሎቷ ማለት ነው። ልክ የቤተሰብ አይነት mode፣ የተለያየ mode ነው ያላት። Family mode ካልካት በቃ የቤተሰብ mode ነው። ልጆች ፊት በጣም በቃ ጨዋ መሆን ትችላለች። ከዛ ብቸኛ የሆነ ወንድ ደግሞ በቃ ይዟትም ወደ መኝታ ቤቱም ሊገባ የሚችል አይነት አሻንጉሊት ነች እቺ ሳማንታ የምትባለው።
አሻንጉሊት
ድርጅቱ እስካሁን ድረስ የሰራው ናሙና በጥሩ ሁኔታ የተሸጠ ነው ተብሏል እና የወንድም መስራት እንፈልጋለን ብለዋል። ይሄ እንግዲህ ሁለት ነገር ነው የተነሳበት። አንደኛ ወዴት እየሄድን ነው? በጣም ወግ አጥባቂዎቹ አረ ምን እየተፈጠረ ምን እየሆነ ነው የሚል ጥያቄ ያነሳሉ። ነጻ አስተሳሰብ ያላቸው ሰዎች ደግሞ ይሄ በጣም በብቸኝነት ለሚሰቃዩ ሰዎች ጥሩ መፍትሄ ነው እያሉት ነው።
አዎ። እሺ እናመሰግናለን።
እሺ።
እየተደወለ ነው።
አድራሻው እሰጥሃለሁ። ምን
አይ እኔ ብቻ
ጠቅሰኛለህ?
የለም ተናገርክ።
እሺ፣ 0115 54 33 19 እና 16 ነው የስልክ መስመራችን። ውሻዋን መውሰድ የሚፈልጉ አድማጮቻችን ገብተው አሁኑኑ መውሰድ ይችላሉ። ገብቷል አድማጭ? Hello hello፣
ቆይ።
ምንድን ነው ይህን ውሻ ለማሰናበት በጣም ቸኩሎሻል።
እሺ።
ብዙ እንዴት ነው ኢኮኖሚ አቃወሰ እንዴ?
አዎ በጣም
በጣም።
እንጃ።
Hello፣
Hello፣
ሰላም ነው፣ እንዴት ነሽ?
እንዴት ነሽ?
አለን አለን።
አለን እግዚአብሔር ይመስገን።
ውሻዋን ፈልገሽ ነው የደወልሽው?
አዎ።
እሺ፣ ምን ያህል ዝግጁ ነሽ?
መጀመሪያ እስኪ ራሷንም ታስተዋውቀን ማን እንደሆነች።
Hello
እስኪ ራስሽን አስታዋቂን።
Hello፣
ማን ነው ስምሽ? ማን ነው?
ለምለም።
እሺ ለምለም፣ ከየት አካባቢ ነው?
ከጉለሌ።
እሺ ለምንድን ነው ያነሳሳሽ ውሻዋን ለመውሰድ ለምን ፈለግሽ?
እኔ ዝም ብዬ ነው ስልኩን ስሞክረው እንጂ ታሪኩን አልሰማሁትም።
እና ህይወት ያላትን ውሻ ዝም ብለሽ ድንገት እንደዚህ ስለገባልሽ ነው?
አዎ ከሰጣችሁኝ ደስ ይለኛል፣ አሳድጋታለሁ።
ከዚህ በፊት አሳድገሽ ታውቂያለሽ ውሻ?
አላውቅም።
አሃ፣
ውሻ ማሳደግ ምን ጥቅም አለው?
ግቢ ያስከብራል ብዬ ነው የማስበው።
ምን ያስከብራል?
ግቢ
ግቢ ያስገባል።
ኦ አንቺ ጥበቃ ነው
ጥበቃ ነው የፈለግሽው?
ለጥቅም ነው የፈለግሽው?
የፈለግሽው። እቺ እኮ በቃ የሳሎን ይሄ እኮ የሳሎን ውሻ ነው።
ነው እንዴ?
አ
አዎ ፍቅር ነው እንጂ የሚሰጠው
አይ ያችኛዋን ውሻ መስሎኝ ነው።
ከሌባ ያስጥላል።
አዎ ነው እንዴ?
ለጥበቃ የሚሆን አይደለም።
እሺ።
ጉለሌ ችግር አለ።
ኧረ ምንም ችግር የለም።
ይሄ የቦሌ ውሻ ነው።
እና ለጉለሌ አይስማማም?
እኔ እንጃ። አሁን አንቺ ለጥበቃ ነው ጭራሽ ውጭ ልታሳድሪው ነው። ይሄ የለመደው ሶፋ
አይ እኔ አላወኩም። ያችኛዋ ውሻ መስላኝ ነው።
ውስጥ ታቅፎ መተኛት የለመደው ውሻ ነው።
እሺ
ሌላ ጊዜ ለአንቺ የሚሆን ይዘን እንመጣለን።
እሺ
የጀርመን ውሻ።
ለባለቤቶቹ የማይመለስ ትልቁን። እሺ ስለዚህ በቃ ለምለም ደህና ደሪ።
እሺ።
እሺ እንቀጥላለን። ለነገሩ
ሌላ አድማጭ እናስገባ እንጂ።
እኛ ራሳችን ካልደወልን ከባድ ነው የሚሆነው።
እስኪ ለአንድ አድማጭ እድል እንስጥና እዛ ባለፈው ግን በጣም የሚገርም ታሪክ የነበረው አንድ ሰው ነግረሽን ነበረ።
አዎ፣ አሁንም text እያደረጉ
ዋጋዋ 3500 ፓውንድ ነው። ይህን እንግዲህ በኢትዮጵያ አሁን ብትመታው በ35 ብር አካባቢ ቢመታ ስንት ነው የሚመጣው?
የትየለሌ ነው።
አዎ፣ ወደ 100,000 ብር አካባቢ ይሄዳል አይደል? ስለዚህ እቺ ከ100,000 ብር በላይ የምትሸጠው አሻንጉሊት ከዚህ በፊት በጣም ብዙ አሻንጉሊቶች ሰርተዋል አይደል? በተለይ ሴቶች ለወንዶች፣ ብቸኛ ለሆኑ ወንዶች፣ ወንዶችም ደግሞ ብቸኛ ለሆኑ ሴቶች። የዚች አሻንጉሊት ለየት የሚያረጋት ግን ብቸኛ ለሆኑ በተለይ ሰዎች በጣም ጥሩ እንደ ጓደኛም ጥሩ አጋርም ትሆናለች ተብለዋል። ምክንያቱም ብዙ ነገር ስጠይቃት ትመልሳለች። ብዙ fact ኦች ታውቃለች። በጣም ብዙ joke ኦች ታውቃለች። እስኪ ሳማንታ እስኪ ቀልድ ንገሪኝ ስትላት ቀልዶች ትነግርሃለች።
የአባባ ገብረሃና እንደዚህ
የተለያዩ ቀልዶች ትነግርሃለች። የተለያዩ ደግሞ እውቀቶችም አሏት። በዚህ ጉዳይ እስኪ ትላታለህ፣ ትነግርሃለች። በቃ ልክ።